ወመንፈስ ቅዱስ አሐዱ አምላክ አሜን። እናማትብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምን አመሻችሁ? እንደምን ቆያችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህ ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን ቅዱስ ፈቃድ ይሁንልን። እንኳን አደረሳችሁ። እንግዲህ ዛሬ ከታላቁ አብይ ጾም በፊት የምንጾመውን የአንድ ሳምንት ጾም የጀመርንበት እና የአብይ ጾም መዳረሻ ወቅት ላይ እና ጾሙን የገባንበት ወቅት ላይ ያለ ነው እና ለዚህ ጊዜ ያደረሰን አምላካችን ስሙ የተመሰገነ ይሁን። ከበዓላት ሁሉ ትንሣኤውን ቤተክርስቲያን እጅግ ትልቅ አድርጋ ታከብራለች። ለ50 ቀናት የሚከበር በዓል ነው። ከአጽዋማት ሁሉ ደግሞ በቁጥር ሳይሆን በክብሩ የሚበልጠው የሚተልቀው ጾም የትኛው ጾም ነው? በቁጥር ከሆነ ከአብይ ጾም በቁጥር የሚበልጠው ጾመ ድህነት ነው። ዓርብና ረቡዕ የምንጾመው ጾም አለ አይደለም? ወደ 80 ምናምን ቀን ይሄዳል። አብይ ጾም ታላቅ የሚያሰኘው አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ዲያብሎስን ድል የነሳበት ጾም ነው እና ለዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። ጾሙን ጾመ ድህነት፣ ጾመ ስርየት ያድርግልን። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 4 ያለው ቃል የዛሬ ትምህርታችን መነሻ ይሆናል። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም የሚለውን ቃል መነሻ አድርገን እንማራለን። ሙሉ ቃሉን አነበዋለሁ። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ። 40 ቀንና 40 ሌሊትም ጾሞ በኋላም ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ ከተጠመቀ በኋላ ሳይውል ሳያድር ወዲያውኑ የሄደው ወደ ገዳመ ቆሮንቶስ ነው። ለ40 ቀንና ለ40 ሌሊት አምላካችን ኢየሱስ ክርስቶስ ጾሟል። ቃሉ ምንድን ነው የሚለው? ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ ይላል። በማን ይፈተን ዘንድ? በዲያብሎስ ይፈተን ዘንድ መንፈስ ቅዱስ ወይም መንፈስ ኢየሱስን ወደ ምድረ በዳ ወሰደው ይላል። እንግዲህ አምላካችን ኢየሱስ ክርስቶስ ጾምና ጸሎቱን በምድረ በዳ ያደረገውን ተጋድሎ የጀመረው ምን ካደረገ በኋላ ነው? ከተጠመቀ በኋላ ነው። ጥምቀትን ከፈጸመ በኋላ ቀጣዩ ሂደት በማን መፈተን ነው? በዲያብሎስ መፈተን ነው። ጥምቀት ሁል ጊዜ ፈተና አለው ማለት ነው። ይህ ለእኛ አሁን ላለነው ክርስቲያኖች፣ በክርስቶስ ክርስቲያን በወልድ ውሉዳን ለተባልነው ሁሉ ምንድን ነው መልእክቱ? የተጠመቁ ያመኑ ሰዎች ሁሉ ምን አለባቸው? ፈተና አለባቸው። ይነስም ይብዛም ፈተና አለባቸው። ሰይጣን በተለይ ከተጠመቁ ሰዎች ጋር ጸብ አለው። ከክርስቲያኖች ጋር ከቤተ ክርስቲያን ጋር ሰይጣን ጸብ አለው። ይሄ አዲስ ነገር አይደለም። ክርስቶስ አስቀድሞ ምን ብሎ ነግሮናል? ዓለም ቢጠላችሁ እንዳትደነቁ፣ ከኔ አስቀድሞ ከእናንተ አስቀድሞ እኔን ምን ብሎኛል? ጠልቶኛል ይላል። ስለዚህ ክርስቲያን በሕይወቱ በክርስትናው ምንም ፈተና ካልገጠመው ወይ የያዘው ክርስትና ትክክለኛ ክርስትና ነው። ዓለም ላይ አሁን ልብ ብላችሁ ከሆነ በየትኛውም ዓለም ስቃይ የሚደርሰውም መከራ የሚደርሰውም በተለይ እነማን ላይ ነው? ከክርስቲያኖችም ደግሞ ክርስቲያን ነን ብለው ክሌም ከሚያደርጉ ደግሞ ማን ላይ ነው? ኦርቶዶክሳውያን ላይ ነው። ግብፃውያን ሂዱ፣ በጣም ብዙ ኦርቶዶክሳውያን መከራ ይቀበላሉ። ሶሪያ ብትሄዱ፣ አርመን ብትሄዱ፣ ኢራቅ ውስጥ ብትሄዱ ኦርቶዶክሳውያን ለእኛ ሀገር ኦርቶዶክሳውያን ጭምር መጠለያ እስከ መስጠት የደረሱ በጣም ብዙ ስቃይ የሚደርስባቸው፣ በዓል በሚያከብሩበት መሀል ቦምብ የሚወረወርባቸው ለምን መሰላችሁ? ሰይጣን የትክክለኛዋን ቤተክርስቲያን አድራሻ ይሳሳታል? አይሳሳትም። እውነት የት እንዳለ ያውቃል በትክክል። ስለዚህ አምላካችን ኢየሱስ ክርስቶስ ከተጠመቀ በኋላ ወደ ምድረ በዳ ሄደ፣ በመንፈስ ወደ ምድረ በዳ ተወሰደ ይላል። እንግዲህ በመንፈስ ተወሰደ ሲባል ለሌላ ሰው እንደሚባለው አይደለም።
አምላካችን ኢየሱስ ክርስቶስ እግዚአብሔር ነው። ከሶስቱ አካል ክርስቶስ ማን ነው? እግዚአብሔር ወልድ ነው። ስለዚህ አብም የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ልባቸው ነው። መንፈስ ቅዱስም የአብና የወልድ ሕይወታቸው ነው። ስለዚህ ኢየሱስን መንፈስ ወደ ምድረ በዳ ወሰደው ማለት የገዛ ሕይወቱ፣ የገዛ ሐሳቡ፣ መንፈሱ፣ ፈቃዱ ወደ ምድረ በዳ ወሰደው ማለት ነው። ለሌሎች ሰዎች ግን መንፈስ ወሰዳቸው ሲባል ጻድቃንን፣ ሰማዕታትን ወደ ምድረ በዳ፣ ወደ ምናኔ፣ ወደ ተጋድሎ የሚወስደው መንፈስ ቅዱስ መርቶ ነው። ክርስቶስን ግን መርቶ ወሰደው ሳይሆን የማን ፈቃድ ወሰደው ነው የሚባለው? የራሱ ፈቃድ ወሰደው። መንፈስ ቅዱስ ሰውን ወደ ምድረ በዳ ይወስዳል። እንግዲህ ሰው መንፈስ ቅዱስ እንዳለበት የሚታወቅባቸው ብዙ መስፈርቶች አሉ። አንዱ መንፈስ ቅዱስ ያለበት ሰው ወደ ገዳማት፣ ወደ መንፈሳዊ ቦታዎች የመሄድ ፍላጎት አለው። ብዙ ማሳያዎች አሉ መጽሐፍ ቅዱስ ላይ መንፈስ ቅዱስ ያለበትና የሌለበትን ሰው የምናይበት። አንደኛ በመንፈስ ቅዱስ ካልሆነ በሉ እስኪ ከኔ ጋር ኢየሱስ ጌታ ነው ሊል የሚችል የለም። በማን ካልሆነ በቀር? በመንፈስ ቅዱስ ካልሆነ በቀር ይላል ቅዱስ ጳውሎስ። ምን ማለት ነው? በመንፈስ ቅዱስ ኢየሱስ ጌታ ነው የሚል ሁሉ መንፈስ ቅዱስ አለበት ማለት አይደለም። እሳት ቀርቦለት፣ ስለት ቀርቦለት፣ ሰማዕትነት ከፊቱ እያየ ክርስቶስን ካድ እየተባለ፣ እንደውም በዛን ዘመን በሮማውያን ዘመን ክርስቶስን ክብር ይግባውና ክርስቶስ የተረገመ ነው በሉ እየተባሉ በሮም ግዛት ብዙ ክርስቲያኖች ስቃይ ይቀበሉ ነበር። ያንን እሳት ያንን ስለት እያየ ሳይፈራ ኢየሱስ ጌታ ነው ሊል የሚችል ሰው ምን አይነት ሰው ብቻ ነው? ከእሱ ጋር ማን ያለው ነው? መንፈስ ቅዱስ ያለው ነው። በሌላ ቦታ ደግሞ ኤልሳቤጥም መንፈስ ቅዱስ ሞላባት ይላል። አንቺ ከሴቶች ተለይተሽ ምን ያልሽ ነሽ ያለ። በመንፈስ ቅዱስ ካልሆነም እመቤታችንን የጌታዬ እናት ማለት የተባረክሽ ነሽ ማለት አይቻልም። ሌላው በመንፈስ ቅዱስ ካልሆነ ወደ ገዳማት መሄድ፣ ወደ መንፈሳዊ ቦታ መሄድ አይቻልም። አሁን እዚህ ያለነው ሰዎች ዓለም ላይ ሆነን ነው የምንኖረው። ግን የሆነ ሰዓት እንደው ወደ ገዳም ብትሄዱ ደስ አይላችሁ? እንደው ትንሽ እርፍ ብዬ ብመጣ የሚል ስሜት አለ። ዓመቱን ሙሉ እዚህ ስራ ላይ፣ ትምህርት ላይ፣ ማህበራዊ ኑሮ ላይ የሚኖር ሰው እንደው የሆነ ሰዓት ቢችል 7 ቀን፣ ከዛም ካለፈ 15 ቀን፣ ባይቻል ደግሞ እንደው 3 ቀን ያህል እንኳን ትንሽ ሱባኤ እንኳን ቢይዝ ምን አለ? አንድ ገዳም ሄጄ እርፍ ብዬ ብመጣ እንላለን። ይህ የእኛ ፈቃድ አይደለም። ስንጠመቅ የተሰጠን የማን መንፈስ አለ? ያንን መንፈስ እግዚአብሔር ከኛ ያርቅብን። መንፈስ ቅዱስ የተለየው ሰው ገዳም ምን ያደርጋል ይላል። ገዳም ቢሄድ አይደለም፣ በተጓዘ አይደለም፣ ተራራ ለተራራ በወጣ አይደለም ይላል። መንፈስ ቅዱስ ያለበት ሰው ግን ወደ ገዳማት መሄድ መጸለይ ይፈልጋል። እግዚአብሔር ቅዱስ መንፈሱን ከኛ ይውሰድብን። ትልቅ ጸሎት ነው በእውነት። ቅዱስ መንፈስህን ይላል ነቢየ እግዚአብሔር ዳዊት ከእኔ ላይ ምን አትበልብኝ አይቷላ። መንፈስ ቅዱስ ያለበት ሰው እንዴት እንደሚሆን፣ መንፈስ ቅዱስ የተነሳው ሰው እንዴት እንደሚሆን አይቷል። ቅድም አባታችን ሲደረድሩ ነበር በገና። መንፈስ ቅዱስ የተለየው ሰው በገና ሲሰማ በጣም ያስጠላዋል። ምንድን ነው እንዲህ ጉትት ያለ በጣም የተጎተተ ነገር ብሎ ይሰላቸው። ቅዳሴው ይረዝምበታል፣ ጸሎቱ ይረዝምበታል። የማን መንፈስ ስለሌለ? ሳኦል፣ ንጉሥ ሳኦል ዳዊትን ከፊቱ አስቆሞ በገና ያስደረድር ነበር። በገና ተደርድሮለት ሲያበቃ ግን ቃለ ሕይወት ያሰማልን ወይ ዝማሬ መላእክት ያሰማልን አይደለም። ጦሩን አንስቶ ዳዊት ላይ ምን ይል ነበር? ይወረውር ነበር። ለምን? እርኩስ መንፈስ ከእግዚአብሔር ተፈቅዶለት መጥቶ ሳኦልን ያሰቃየው ነበር። ሳኦል እንዴት መንፈስ ቅዱስን ሲያጣ እንዴት ይሰቃይ እንደነበር ስላየ ዳዊት ቅዱስ መንፈስህን ከኔ ላይ ምን አትበልብኝ፣ እግዚአብሔር ከሁላችን ላይ አይውሰድብን። መንፈስ ቅዱስ የተለየው ሰው በድሎም አይጸጸትም፣ ንስሐም አይገባም። ምን ያደርጋል? እኔ ሰው የሚያደርገውን የማደርገው በእኔ የተጀመረ እንደ ይላል ኃጢአት ሰርቶ። ለዚህ ነው መንፈስ ቅዱስን የሰደበ ምን የለውም ስርየት የለውም ማለት እኮ ንስሐ ያልገባ ነው ይላል ቅዱስ ዮሐንስ አፈወርቅ ሲያብራራ። መንፈስ ቅዱስን ከሰደበ አንድ ሰው ለመጸጸት እንኳን የሚችልበትን መንፈስ ያጣል እና መንፈስ ቅዱስ ለብዙ በጎ ነገር ይመራል። አሁን በዚህ ታሪክ ላይ ግን ክርስቶስን መንፈስ መራው ሲባል መንፈስ ቅዱስ ወስዶ መርቶ ወደ ገዳም ወሰደው ሳይሆን ፈቃዱ ፍላጎቱ መራው ነው። አምላካችን ኢየሱስ ክርስቶስ 40 ቀን 40 ሌሊት በገዳመ ቆሮንቶስ ጾመ፣ ጸለየ። ሁለተኛው እዚህ ላይ በጣም የምንማረው ትምህርት ክርስቶስ እዚች ምድር ላይ 33 ዓመት ከ3 ወር ነው የቆየው። ስንት ዓመት? ከ33 ዓመት ውስጥ ያስተማረው 3 ዓመት ብቻ ነው። ካስተማረበትና ዝም ብሎ ከቆየበት የቱ ይበልጣል? ዝም ብሎ የቆየበት። አሁን እኛ እዚህ ቆመን የምንናገር ሰዎች በዚህ ነው የምናሳፍረው። እንግዲህ እኛ እንኳን ብዙ ዓመት እንናገራለን። ክርስቶስ አሁን ዝግጅት እያደረገ ነው ልንል እንችላለን። 30 ዓመት ተዘጋጅቶ 3 ዓመት አስተምር ሊባል ይችላል? አይችልም። እሱ አምላክ ነው።
ግን በትህትና ቁጭ ማለቱ፣ መማሩ፣ ቀስ በቀስ ማደጉ ሳያንስ 30 ዓመት ቆይቶ 3 ዓመት ብቻ ነው ያስተማረው። ከማስተማሩ በፊት ግን መጀመሪያ ተጠመቀ። ከተጠመቀ በኋላ እንደውም የዮሐንስ ወንጌል ትርጓሜ ላይ ምን ይላል መሰላችሁ? እንደተጠመቀ ቀጥታ ወደ ምድረ በዳ አልሄደም፣ ሊጾም አልሄደም። ያጠመቀው ዮሐንስ ጋር ተመልሶ መጥቶ ተሰናብቶ ነው የሄደው ክርስቶስ። ማን ጋ መጥቶ? አሁን ዛሬ እኛ ወደ ሱባኤ ወደ ገዳማት ከመሄድ በፊት መጀመሪያ ማንን ማግኘት ያስፈልጋል? የንስሐ አባቶቻችንን። ዝም ብሎ ተጋድሎ፣ ዝም ብሎ ከአቅም በላይ የሆነ ነገር ውስጥ መግባት ዘሎ አይገባም። ስለዚህ ክርስቶስ ይህንን ሁሉ ስርዓት ሲሰራ ወደ መጥምቁ ዮሐንስ ሄደ፣ ተሰናበተው። ከዚያ 40 ቀን 40 ሌሊት ጾመ ጸለየ። ከጾሙ፣ ከጸሎቱ፣ ከተጋድሎ፣ ከበረሃው በኋላ ወደ አገልግሎት መጣ ማለት ነው። ሰው እግዚአብሔርን ከማገልገሉ በፊት፣ በሰዎች ፊት ከመቆሙ በፊት ማን ፊት መቆም አለበት? መጀመሪያ እግዚአብሔር ፊት። እግዚአብሔር ፊት ሳይቆሙ ሰው ፊት የቆሙ ሰዎች በጣም ብዙ ችግር ይፈጠርባቸዋል፣ ለሌላውም ችግር ይሆናል። ቀድሞ የጽሙና፣ ቀድሞ የጸሎት፣ የሱባኤ ሰዓት። ከበረሃ የመጡ እንግዲህ ብዙ መናኞች ናቸው ለቤተክርስቲያን መድኃኒት የሚሆኑት በየዘመናቱ። ይህንን ክርስቶስ ነው ያሳየው። ከክርስቶስ ቀድሞ መንፈቅ ያስተማረ ደግሞ ሌላ ሰባኪ አለ። ማን ነው? መጥምቁ ዮሐንስ ምድረ በዳ ጸለየ ብቻ ሳይሆን የኖረው ራሱ የት ነው? ቤቱ ነው። በቃ ምድረ በዳ ነው። ዮሐንስ ምድረ በዳ ኖሮ ሲወጣ በ6 ወር ስብከት ለክርስቶስ መንገድ ጠረገ። በስንት ወር? እኛ 6 ዓመት ሰብከን የዘጋነው መንገድ እሱ በስንት ወር? በ6 ወር ጠርጎ መንገድ አዘጋጅቶ ሰማዕት ሆኖ አረፈ። በረከቱ ይደርብን። ለዚህ ነው መጥምቁ ዮሐንስ የሞተ ጊዜ ተገደለ ብለው መጥተው ነገሩት ለጌታ። መጥምቁ ዮሐንስ ሞተ ሲሉት በጀልባ ሆኖ ወደ ምድረ በዳ ፈቀቅ አለ ይላል ክርስቶስ። እንግዲህ አንድ ሰው የምንወደው ሰው ሲሞት ለቅሶ ለመድረስ ወዴት ነው የምንሄደው? ወደ ቤቱ እንሄዳለን፣ ወደ ቤተሰቡ። መጥምቁ ዮሐንስ ቤት አለው? ቤቱ የት ነው? ስለዚህ ክርስቶስ ሞተ ሲሉት ብቻውን ወደ ምድረ በዳ ሄደ። የዮሐንስ ቤቱ የሆነው። እንደውም የኛ ሊቃውንት ድርሳነ አማኑኤል የሚባል መጽሐፍ ላይ ክርስቶስ በምድረ በዳ አሳና እንጀራ አበርክቶ አብልቷል አይደለ? ያንን የመጥምቁ ዮሐንስ ዝክር ነው ይላሉ፣ መታሰቢያው ነው ይላሉ። ተዝካሩ የሚያወጣለት በምድረ በዳ ይላሉ። ስለዚህ ብዙ ከበረሃ፣ ከምድረ በዳ፣ ከምናኔ፣ ከብሕትውና የሚጀመር፣ ከጸሎት የሚጀመር አገልግሎት ብዙ ውጤት ያመጣል። ሙሴም ምድረ በዳ ሲሄድ ነው እስራኤልን ከግብፅ ነፃ ማውጣት የቻለው። ቤተ መንግስት እያለ ማውጣት አልቻለም። እንኳን እሱ ሊያወጣ ራሱ ስደተኛ ነው። ስለዚህ አገልግሎት መጀመር ያለበት አስቀድመን ማን ፊት በመቆም ነው? እግዚአብሔር ፊት። ሐዋርያትም እንደዚህ ነው። ሐዋርያት 3 ዓመት ከክርስቶስ ጋር ነበሩ። ያው ሰው ምድረ በዳ የሚሄደው ከማን ጋር ለመሆን ነው? ከክርስቶስ ጋር። ስለዚህ ከእሱ ጋር ከሆኑ ብቻውን ራሱ እንደምናኔ ይቆጠራል። ቅዱስ ጳውሎስም እንደዚህ ነው። ገላትያ ምዕራፍ 1 ቁጥር 12 ላይ ስትሄዱ ቅዱስ ጳውሎስን ጠራው እግዚአብሔር። ከጠራው በኋላ ወዲያው ሊሰብክ አልሄደም። ምን ይላል? ከጠራኝ በኋላ ቀጥታ ወደ ኢየሩሳሌም አልሄድኩም፣ ወደ ሐዋርያት አልወጣሁም፣ ወይ ከስጋና ከደም ጋር አልተማከርኩም። 3 ዓመት ወደ አረብ ሀገር ሄድኩ ይላል። ስንት ዓመት? 3 ዓመት አረብ ሀገር ሄዶ በአረቢያ በረሃዎች ሱባኤ ይዞ ጸልዮ ከዛ ወደ ደማስቆ መጥቶ ከዛ በኋላ ነው ወደ ኢየሩሳሌም መጥቶ አገልግሎት የጀመረው። ስለዚህ አገልግሎት ለቤተክርስቲያን የተለያየ አገልግሎት ላይ ላለን ሰዎች ትልቁ ትምህርት ክርስቶስ ወደ አገልግሎት ወደ ትምህርት ከመምጣቱ በፊት ወደ ምድረ በዳ ሄደ የሚለው ነው። እንዲህ ይላል፣ በመንፈስ ወደ ምድረ በዳ ተወሰደ፣ 40 ቀንና 40 ሌሊትም ጦሞ በኋላ ተራበ ይላል። ስንት ሌሊት? 40 ቀንና 40 ሌሊት። ክርስቶስ 40 ቀንና 40 ሌሊት የጾመው ከዚያ በላይ ቢጾም የሚያቅተው ሆኖ አይደለም። አምላካችን ኢየሱስ ክርስቶስ ከ40 ቀን ከ40 ሌሊት በላይ ቢጾም ኖሮ ሰው አይደለም፣ እኛ ሰው መስሎን ነው እንጂ ምትሃት ነው። መለኮቱ አምላክነቱ ስጋውን አጥፍቶታል። ስለዚህ ባይበላም የማይሰማው ስለሆነ ነው የጾመው ብለው ሰዎች ትስብእቱን ይንቃሉ፣ ወይም ሰው አይደለም ይላሉ። ስለዚህ ለአጽድቆተ ትስብእት ወይም ሰው መሆኑን ለማስረዳት ክርስቶስ ልክ እንደ ሙሴና እንደ ኤልያስ ከዚህ በፊት ተጾሞ እንደሚያውቀው ምን ያህል ቀን ጾመ? 40 ቀንና 40 ሌሊት ጾመ። ከዚያም በኋላ ተራበ ይላል። ይሄ ትክክል ነው። ሰው 40 ቀን 40 ሌሊትስ እነ ሙሴ እነ ኤልያስ ጾመዋል። ምናልባት የሙሴና ኤልያስን ስትሰሙ ሰው 40 ቀን ሙሉ ሳይበላ ቢቆይ ይርበዋል አይርበውም? አሁን ባለን ሁኔታ እስኪ አንዴ ቀጥሉ ብትባሉ ትስማማላችሁ? ለ40 ቀን 40 ሌሊት እንችላለን? አንችል ሊመስለን ይችላል የፈለገ ግን ብዙ ልምምድ፣ ብዙ ተጋድሎ። አንድ ወቅት ምን ሆነ መሰላችሁ? አንድ ገዳም አንዱ ሱባኤ ይዞ እኔ በቃ 40ውን ቀን አልበላም አለ አሉ አንድ ወጣት። ስንት ቀን? ኧረ ተው ግድ የለህም ሲሉት በፍጹም አለ።
ብቻዬን ዘግቼ ጾማለሁ አለ። ከዛ መነኮሳቱ እንደው ለማንኛውም አትበላም አንተ ግን እንደው ለማንኛውም ሽምብራ ይቀመጥልህ ብለው አስገብተው ሽምብራ አስቀመጡለት። አይ ድከሙ ተሸከሙ ሲላችሁ ነው አለ። ስንት ቀን ሊጾም? አሁን 40 ቀን ብሎ አንድ 3 ቀን እንደምንም ታግሶ ቆየ። እንደው ጀግና ነው፣ 3 ቀን መቆየት በጣም ከባድ ነው። ከዚያ ሲቆይ ምን አለ? እንደው እግዚአብሔር ስንት አምላክ ነው? እንደው አንድ አምላክ መሆኑን ለማስታወስ አንድ ሽምብራ ብበላ ምንም ችግር የለውም አለ። ከዛ አንዷን ሽምብራ በላ። ግን እግዚአብሔር አንድ ብቻ ነው። አቤት። ስለዚህ ሶስት ሽምብራ ለቅሞ በስላሴ ስም በላ ማለት ነው። ከዛ እንዴት ያቁመው? በአምስቱ አዕማደ ምስጢር አለ። ከዛ በ10ቱ፣ በ12ቱ በቃ እየባሰበት መጣ። ጭራሽ ሰው ለመጥገብ ራሱ ትንሽ ያስፈልጋል የእግዚአብሔር ቸርነት። 24ቱ ካህናተ ሰማይ፣ 36ቱ ቅዱሳት አንስት፣ 72ቱ አለበቃ ሲለው በእልፍ አእላፋት መላእክት አለ። ምንድነው ማለት የፈለግኩት? እስመ ንሕነ በጊዜ ጽጋብ ይመስለነ እንዘ ንክል ጸዊመ ይላል። ሰው በጠገበ ጊዜ መጾም ይችል ይመስለዋል። አሁን 40 ቀን በደንብ ዛሬ ራቱን ጥግብ አድርጎ እንደው የዛሬውን ተውት፣ የትናንትና ጾሙ ሊገባ ሲል የነበረው ቀን ምንድን ነው የሚባለው? አቤት፣ ብቀላ ነው ቅበላ? አቤት፣ እሺ፣ ግድ የለም ብቀላ። በዛን ቀን አሁን ያ ሁሉ ምግብ የበላ ሰው፣ የጠገበ ሰው ነገ እስከ ስንት ሰዓት ነው የምጾመው ብትል፣ ኧረ አልበላም ነገር የሚለው። የጠገበ ሰው መጾም ይችል ይመስለዋል። 40 ቀን 40 ሌሊት እንዴት ነው የቻሉት? እነ ሙሴ እነ ኤልያስ ምንድን ነው አቅም የሰጣቸው? ሙሴ እኮ በእሳት መጋረጃዎች ውስጥ እያለፈ ነበር። እግዚአብሔርን እያየህ እንዴት ነው የሚርብህ? ለእኛ እንኳን ቅዳሴ ላይ ለጥቂት ደቂቃ ተመስጦ ተዘክሮ ላይ ያለን ጥሩ ዝማሬ የሰማን ቀን እንኳን እህል ሁሉ ሊያስጠላን ይችላል። ዓለም ሊያስጠላን ይችላል። ለጥቂት ደቂቃዎች እናውቀዋለን። ባንኖረው እንደው የሆነች ደቂቃ እንኳን ያችን ስሜት እናውቃታለን። ስለዚህ ከእግዚአብሔር ጋር የ fundamental attachment ወይም በግሪኩ ስቲሪዮሲስ ይባላል። ቅዱሳን በጣም ሲበቁ ከእግዚአብሔር ጋር ይተሳሰራሉ። ስለዚህ ምግብ ለማሰብ ራሱ እድል የሚሰጥ አይሆንም ማለት ነው። ከእግዚአብሔር ጋር ያላቸው ቅድስና 40 ቀን 40 ሌሊት። ኤልያስማ ምግብ በልቶ ነው ፋኑኤል መልአኩ መጥቶ ብላ፣ የምትሄድበት መንገድ ሩቅ ነው፣ ተነሳና ብላ ብሎት አብልቶት አጠጥቶት በዚያ ምግብ ኃይል 40 ቀን 40 ሌሊት ቆየ ይላል። አንድ የበላው ሰማያዊ ማዕድ 40 ቀን አቆየው። እንግዲህ ለእኛ ስጋው ደሙ ነው፣ ሌላ ማዕድ የለም፣ ለእኛ የሚዘጋጅ ማዕድ የለም። ግን 40 ቀን 40 ሌሊት በላይ ቢያልፍ ኖሮ ክርስቶስ ሰው አይደለም ይባል ነበር። ከጾመ በኋላ ተራበ ይላል። ሲራብ ፈታኝም ቀረበ ይላል። ማን ቀረበ? ማን ነው ፈታኝ? ዲያብሎስ ነው። በቃ ዝም ብለን ፈታኝ ሲባል ራሱ እናውቀዋለን ስሙ። ሰይጣን ዲያብሎስ ማለት ፈታኝ ከሳሽ ነው ስሙ። ሩቅ ውዱቅ፣ የእኛ ሊቃውንት ሲተረጉሙት ዲያብሎስ ወይ ሰይጣን የሚለው ሩቅ ማለት የተራቆተ እርቃኑን የሆነ፣ ውዱቅ የወደቀ፣ ዖፍ ስሩር ነድ ውዑይ የሚያቃጥል እሳት የሚበር ወፍ ይሉታል። እንደ ወፍ የሚበር፣ እንደ እሳት የሚያቃጥል፣ የተራቆተ ከሳሽ ይሉታል። ዲያብሎስ ከነስሙ ፈታኝ ነው። ስራው መፈተን ነው። መጀመሪያ ራሱ ተፈትኗል፣ ወድቋል። ከዛ በኋላ ሌሎችን መፈተን የዲያብሎስ ስራ ነው። ዲያብሎስ እድሜ ልክ የማያንቀላፋ የማይደክመው ነው። ገና ከታሪኩ እያንዳንዱ ውስጥ አንገባም እንጂ ዲያብሎስ ከመነሻው ስትጀምሩ ከክስ ነው የጀመረው። እኔ አምላክ ነኝ ከማለት ነው የጀመረው። እኔ ፈጣሪ ነኝ ከማለት ነው የጀመረው። በትዕቢቱ የተነሳ የወደቀ ፈታኝ የረከሰ መልአክ ነው እና ክርስቶስን ሊፈትነው ቀረበ። በጣም ይገርማል። በኦሪት ላይ ኦሪት ዘፍጥረት ምዕራፍ 1 ምዕራፍ 2 ስታነቡ አዳምና ሔዋንን ታገኟቸዋላችሁ። ሶስተኛው ገጸ ባህሪ ዲያብሎስ ነው፣ በእባብ ስጋ ተሰውሮ የሚመጣው ምዕራፍ 3 ላይ። አዲስ ኪዳን ላይ ስንመጣ ደግሞ ማቴዎስ ወንጌል ላይ አዳም ክርስቶስ አለ፣ ዳግማዊ አዳም። ሔዋን ዳግሚት ሔዋን የተባለች ሁለተኛይቱ ሔዋን ጥምቀትም ናት፣ ቤተክርስቲያን ናት። ክርስቶስ አዳም ካነበብነው በኋላ ማቴዎስ ወንጌል አዳም ክርስቶስን ካየነው በኋላ ጥምቀት ሔዋንን የሁላችን እናትን ካየናት በኋላ ሶስተኛው ዲያብሎስ ተከትሎ ይመጣል እና ሊፈትነው ወደ ክርስቶስ ቀረበ። ደፋር ነው ሰይጣን። ማንን ሊፈትን ቀረበ? ክርስቶስን። ብዙ ጊዜ በእውነት ከዚህ በኋላ የምንናገረው ነገር ግልጽ የሚሆንልን አንዳንዴ ይህንን መጣና ፈተነው፣ ወሰደው ወደ ቤተ መቅደስ፣ የዓለምን ሀብት አሳየው ምናምን ሲባል ሰይጣን እንደዚህ ክርስቶስን ና ወደዚህ እዛ ጋር ሂድ ይህን ማለት ትንሽ ስልጣን አለው ወይ የሚል ሊምታታብን ይችላል። በጣም መረሳት የሌለበት ብዙ ጊዜ የሚዘነጋ ነጥብ አንድ ነገር ላንሳላችሁ። ሰይጣን ክርስቶስን የእግዚአብሔር ልጅ ነው ብሎ አልፈተነውም። አውቆ የእግዚአብሔር ልጅ መሆኑን አምኖ አልፈተነውም። የፈተነው እንደ ማንኛውም ተርታ ሰው ቆጥሮ ነው የፈተነው። እየሰማችሁ ነው።
እኛን እንደሚፈትን ነው የፈተነው። የሚናገረውን ንግግር ለሩቅ ብእሲ ለተራ ሰው የሚቀርብ ፈተና ነው ያቀረበለት። ስለዚህ ዲያብሎስ ክርስቶስ የእግዚአብሔር ልጅ መሆኑን አላወቀም። ክርስቶስም ዲያብሎስን ድል የነሳው እንደ እግዚአብሔር ልጅነቱ አይደለም። እንደ ምንነቱ ነው? እንደ ሰው ነው። እንደ አምላክነቱማ ድል ቢነሳው ድሮ ድል ላይነሳው ነው ወይ ከእግዚአብሔር ሰይጣን ድል ሊበልጥ ይችላል ያሰኛል። ክርስቶስ ድል የነሳው በአምላካዊ ኃይሉ አይደለም። በአምላካዊ ኃይሉ ሳይሆን በትስብእቱ ነው ድል የነሳው። ከንግግር ውጭ ክርስቶስ ያደረገው ተአምር አለ? ዲያብሎስን ድል ሲነሳው መልስ ብቻ ነው የሰጠው። መናገር ደግሞ የሰውነት ጸባይ ነው። በአንደበቱ ብቻ ነው ዲያብሎስን ድል የነሳው። ሰይጣን አላወቀውም። የሚገርማችሁ ቅዱስ አግናጢዮስ ምጥው ለአንበሳ የሚባለው ለአንበሳ የተሰጠው የሚባለው ሰማዕቱ ምን ይላል? እግዚአብሔር ከሰይጣን ከሰወረው ነገር አንዱ ምስጢረ ሥጋዌውን ነው ወይም ሰው መሆኑን ነው ይላል። ሰይጣን ክርስቶስ የእግዚአብሔር ልጅ መሆኑን አላወቀም ነበር። እንደውም ቅዱስ አግናጢዮስ ምን ይላል? ገብርኤል ቆሞ ለእመቤታችን ያቀረበውን ብስራት ከዲያብሎስ ሰውሮበት ነበር ይላል። ትጸንሻለች ሲባል ሰምቶ ቢሆን ኖሮ በሄሮድስ አድሮ ብዙ ሕፃናት እንዳስጨፈጨፈ በጣም ብዙ ጽንሶችን ያጨናግፍና ይተናኮል ነበር ዲያብሎስ። ስለዚህ እግዚአብሔር ሰው መሆኑን ከማን ሰውሮበታል? ለዚህ ነው ነቢየ እግዚአብሔር ዳዊት የማይታይ ስውር ጥበብን አስታወቅከኝ ይላል መዝሙር 50 ላይ። ይህንን ስውር ጥበብ ቅዱስ ጳውሎስ ደግሞ ያነሳዋል። ተሰውሮ የነበረውን ጥበብ ከዚህ ዓለም ገዢዎች ማንም አላወቀም ይላል። ከየት ዓለም ገዢዎች? የዚህ ዓለም ገዢ ማን ነው? ዲያብሎስና አጋንንት ያወቀ የለም። አጋንንት የክርስቶስን ሰው መሆን አላወቁም። ቢያውቁትስ ኖሮ የክብርን ጌታ ባልሰቀሉት። አጋንንት ክርስቶስ የእግዚአብሔር ልጅ መሆኑን ቢያውቁ ኖሮ ዓይናቸው እያየ ዓለም ይዳን ብለው ምን አይሉትም ነበር? አይሰቅሉትም ነበር። ክርስቶስ በትክክል የእግዚአብሔር ልጅ መሆኑን ያወቀው ሰይጣን መች መሰላችሁ? ዓርብ ዕለት ነው። ዓርብ ዕለት አምላኬ አምላኬ ነጽረኒ፣ አምላኬ አምላኬ ለምን ተውከኝ አለ ክርስቶስ ሲል፣ አሁን እዚህ ያነበብኩላችሁ ጥቅስ ላይ ተጠራጣሪ ሆኖ ነው የምናገኘው። የእግዚአብሔር ልጅ ከሆንክ ነው የሚለው። ምን ካልክ? ከሆንክ ምንድን ነው የሚያሳየው? ነህ ወይስ አይደለህም ነው። ከሆንክ ከሆንክ ነው። አላወቀም። መስቀል ላይ የእግዚአብሔር ልጅ ከሆንክ ከመስቀሉ ምን በል ውረድ ይል ነበር። ይህን ጊዜ አምላኬ አምላኬ ለምን ተውከኝ ሲል እኔ አምላክ ነው ብዬ የእግዚአብሔር ልጅ ነው ብዬ ስሸሸው ለካ ሩቅ ብእሲ ነው ተርታ ሰው ነው ብሎ የሌሎችን ሰዎች ነፍስ መንጭቆ ሲኦል እንደሚወረውር የክርስቶስን ነፍስ መንጭቄ እወረውራለሁ ብሎ ወደ መስቀሉ ሲጠጋ በመስቀሉ ጠርቆ እዛው መስቀል ላይ አስሮ በሲኦል ያሉ ነፍሳትን ነፃ ወጣቸው። ስሙ የተመሰገነ ይሁን። ስለዚህ ዲያብሎስ ያኔ ነው በትክክል የእግዚአብሔር ልጅ መሆኑን ያወቀው። ክርስቶስ እኮ ቀድሞ ነግሮናል። ሰው አስቀድሞ ኃይለኛውን ሳያስር የኃይለኛውን ቤት ሊበዘብዝ ይችላልን ብሏል። ኃይለኛው ዲያብሎስን መስቀል ላይ አስሮ የኃይለኛውን ቤት ሲኦልን በዘበዘ፣ ነፍሳትን ነፃ ወጣ ማለት ነው። ስለዚህ አላወቀውም። አሁን እንደ ሩቅ ብእሲ እንደ ተራ ሰው ነው የሚያናገረው። ቀረበና ጌታን እንዲህ አለው፣ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው ይላል። የማን ልጅ ከሆንክ? አንደኛ እዛ ስትጠመቅ በዮርዳኖስ እግዚአብሔር አብ ከሰማይ ሆኖ ምን ሲልልህ ሰምቻለሁ? የምወደው ልጄ ካለ እውነት አንተ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች ምን አድርግ? ዳቦ አድርግና ብላ አለ። በእውነት ይገርማል። ይህ መጀመሪያው። ሁለተኛው ግን ይህ አሁንም ድረስ ሰይጣን እኛ ላይ የሚሰራው ጨዋታ ነው። አንዳንድ ጊዜ ሰይጣን አሁን እውነት አንቺ የእግዚአብሔር ልጅ ከሆንሽ፣ የእግዚአብሔር ልጅ ከሆንክ ይሄ መከራ ለምን ይደርስብሃል? ይሄ ችግር ለምን ይገጥምሻል? ለምን ይገጥምሃል? ለምን ታጣለህ? ለምን ትቸገራለህ? ማጣትን፣ መቸገርን፣ መታመምን፣ ጉስቁልናን የእግዚአብሔር ልጅ ላለመሆን፣ ማግኘትን ደግሞ እግዚአብሔር ልጅ እንዳደረገን ስናገኝ አንዳንድ ሰው አለ ኪሱ ሲሞላ እግዚአብሔር የባረከው የሚመስለው፣ ኪሱ ባዶ የሆነ እርጉም ነው ነው እንዴ? በእኛ ጥቅም አንጻር ብቻ ልጅነቱን የምንለካ አባትነቱን የምንለካ ሰዎች አሉ። ይሄ የሰይጣን ሀሳብ ነው። የእግዚአብሔር ልጅ ከሆንክ እንዲህ prosperity gospel የሚባል የመናፍቃን ትምህርት ነበር። አሁን እኛ ጋር ወደ ፖለቲካውም ገብቷል። ምንድን ነው? ክርስቲያን የሆነ ሰው አይቸገርም የሚል ትምህርት ማለት ነው። እግዚአብሔር እንዲህ አይነት ቃል የቱ ጋር አልገባም። እኔን እመኑ እንጂ ሀብት በሀብት አደርጋቸዋለሁ የሚል ጠንቋይ ብቻ። እግዚአብሔር በማጣት ውስጥም በማግኘት ውስጥም ሊመለክ ይችላል አይችልም? ይችላል። የባለጸጎችም የድሆችም አምላክ ማን ነው? እግዚአብሔር ነው። እና አንድ ሰሞን እንደውም እግዚአብሔር እረኛዬ ነው የሚያሳጣኝ የሚለውን የሚያሳጣኝ የለም ማለት አልቸገርም፣ ክርስቲያን ብር አይቸግረውም ማለት ነው ብሎ ወደሚፈልጉት ስበው መጽሐፍ ቅዱስን ለመተርጎም የሞከሩ ሰዎች አሉ። እግዚአብሔር ልቡና ይስጣቸው። እኛ ግን እንዲህ ብለን አናምንም። አገኘንም አጣንም እግዚአብሔር አምላክ ነው አይደለም? ቢሰጠንም ባይሰጠንም እኛ የማን ልጆች ነን?
እሱም የኛ አባት ነው። እንዲህ ብለህ ካላመንክ በጥቅም የተመሰረተ አባትነት የኢኮኖሚ ትብብር ስምምነት ነው እንጂ በእውነት ልጅነት አይደለም። ይሄ የሰይጣን ሀሳብ ነው። የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮችን ዳቦ እንዲሆኑ በላለሁ። እስቲ በደንብ ይሁት አባባሉን ደግሞ የሰይጣን ነገር ምን አይነት ስግብግብ እንደሆነ ልንገራችሁ። የእግዚአብሔር ልጅ ከሆንክ ይችን ድንጋይ አንሳና ዳቦ አድርጋትና ብላ አይደለም ያለው። የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ እንዲሆኑ በል። ስንት ድንጋዮች ናቸው? እዛ በመሰረቱ መካከለኛው ምስራቅ አገሩ ራሱ ድንጋይ ነው። ስለዚህ አገሩን ሁሉ ዳቦ አድርገው እንዳለ ነው የምረዳው። ዙሪያው ድንጋይ በድንጋይ ነው። ለአንተ የሚበቃህን ያህል ድንጋይ አድርገህ ብላ አይደለም ያለ፣ ዳቦ አድርገህ ብላ አይደለም ያለ። እነዚህን ድንጋዮች ከሚበቃህ በላይ እዚህ የተከመረውን የምታየው ምን ያህል ድንጋይ እዛ አጠገብ እንዳለ እኛ ኖረን ባናውቅም ግን አንድ ብቻ ሊሆን አይችልም። አነጋገሩም እነዚህን ድንጋዮች ነው የሚለው። ሰይጣን ከሚያስፈልግ በላይ እንድታግበሰብስ ነው የሚመክር። ዓለም ላይ ያለው ሀብት የዓለምን ሕዝብ ማብላት ለመቻል ያንሳል? አያንስም። ዓለማችን ላይ ያለው ሀብት በቂ ነው። ግን 5% የሚሆኑት ሰዎች ተስገብግበው ባንክ ጨምረው እነሱ ከመጠን በላይ ተንደላቀው ይኖራሉ። ሰዎች ደግሞ ከመጠን በላይ ተሰቃይተው ይኖራሉ። 95% የዓለም ሕዝብ ይራባል። አንዳንድ ሀገራት የሚደፋው ምግብ እዚህ ቢመጣ ብዙ ቤተሰብ የሚያስተዳድር ነው። የሚደፋው፣ የሚበላው አይደለም ያልኳቸው፣ የሚደፋው ምግብ ለምንድን ነው? እነዚህ ሰዎች ሰይጣንን ሰምተውታል። ምን ሲል? እነዚህን ድንጋዮች ምን አድርግ? እችን ድንጋይ ብቻ አይደለም፣ የቱን ድንጋይ? ስግብግብ የሆነ አስተሳሰብ ማለት ከሚያስፈልግ በላይ እንድታግበሰብስ። እኛ ግን በሉ የተባልነው በሰማያት የምትኖር አባታችን ሆይ የዕለት የዓመት እንጀራችንን አይደለም፣ የእድሜ ልክ ቀለባችንን አይደለም፣ የመቼ እንጀራችን መቼ ስጠን? ዛሬ ስጠን፣ አሁን ስጠን። ነገ እንኑር አንኑር ስለማናውቅ የአሁኑን ስጠን ነው። ሰይጣን ግን ስግብግብነትን ነው በጣም የሚሰብከው። እነዚህን ድንጋዮች ዳቦ እንዲሆን አድርጋል። አንድ ነው። ሌላው በእውነት እዚህ ላይ ሰይጣንን ተንኮል የምትረዱት ክርስቶስ ተአምር ማድረግ ድንጋይን ዳቦ ማድረግ ይችላል አይችልም? እንኳን ለሱ ለቅዱሳንም ተችሏል፣ መላእክትም ተችሏቸዋል። ዮሴፍ የተባለው የያዕቆብ ልጅ መንገድ ጠፍቶት ለወንድሞቹ ስንቅ ይዞ ሲሄድ ድንገት መንገድ ጠፋው። ገና የ17 ዓመት ልጅ ነበር እና መንገድ ሲጠፋው የ12 ወንድሞቹን ስንቅ ይዞ ርቦታል፣ ግን ስንቁ የነሱ ነው ብሎ በረሃብ ሊሞት ደረሰ። አሁን እኛ ብንሆን ለ12 ሰው የሚሆን ምግብ ተሸክመን መንገድ ላይ ቢርበን አይ የእነሱን አልነካም ብለን እንራባለን። ትራባላችሁ? እንደውም ትንሽ ልከራርም እዚህ 12ቱ ሲያልቅ ነው የምንለው ቁጭ። እሱ ግን ታማኝ ስለነበር አልነካውም። በኋላ ይህን ታማኝነቱን አይቶ እግዚአብሔር መልአኩን ላከለት። መልአኩን ላከለት። የአባቶችን አምላክ ብትለምነው ድንጋዩን ዳቦ አድርጎ ሊመግብ ይችላል አለው። ጸለየ፣ ድንጋይ ዳቦ ሆኖለት ተመገበ። ይሄ በአይሁድ ትውፊት የሚተረክ ታሪክ ነው። ሰይጣን ሲፈልግ ገድል ይጠቅሳል፣ ሲፈልግ ትውፊት ይጠቅሳል፣ ሲፈልግ መጽሐፍ ቅዱስ ይጠቅሳል። አሁን ገድል ጠቅሶ አስታውሶ እነዚህን ድንጋዮች ዳቦ እንዲሆኑ በል አለው ለክርስቶስ። ክርስቶስ ማድረግ ይችላል አይችልም? ውሃውን ወይን አድርጓል አይደል? ይችላል። አንዱም ነገር ወደ ሌላው displacement ነው እንጂ አዲስም ተፈጥሮ አለ። ድንጋዩን ዳቦ፣ ዳቦውን ድንጋይ ማለት ለእግዚአብሔር ምንም ነው፣ ማዘዋወር ነው። ግን አልመለሰለትም። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለ። መልሱን ላቆየውና ጥያቄው ላይ ያለውን ችግር ተመልከቱ። ድንጋይን ዳቦ ማድረግ ጸጋ ነው፣ መንፈሳዊ ኃይል፣ ተአምር የማድረግ ኃይል ነው አይደል? ዲያብሎስ በአጭር ቋንቋ ያለው መንፈሳዊ ኃይልህን ለምግብ ለጥቅም አውለው ማለት ነው። ኃይል አለህ፣ ድንጋዩን ዳቦ ማድረግ ትችላለህ፣ ውሃውን ወይን ማድረግ ትችላለህ። ለምን ይህንን ለራስህ ጥቅም አታውለውም? ወደ ዘመናችን ስታመጣው ማጥመቅ መፈወስ ጸጋ ያለው ሰው ለምን ይህንን ፈውስ ለምን ለቢዝነስ አታውለው? የሚዘምረውን ሰው ይህን መዝሙር ለምን ጥሩ አድርገህ እንደው አንጀት የሚያራራ ለምን አታደርገው? መዝሙር ምስጋና ነው፣ ጸሎት ነው። ቅድም ስንሰማው እንደነበረው ነፍስን ጸጥ የሚያደርግ ነው። አሁን አሁን ግን መዝሙሮች ወቅታዊ ትኩሳት ላይ ያተኮሩ መዝሙሮች ወይ ደግሞ የዘማሪያኑን ገጠመኝ ስንቱን አሳለፍኩት ስንቱን አየሁት የሚሉ ይሄ ወደ ቢዝነስ ሲሄድ ማለት ነው። አልፎ ተርፎ እንደው በቃ የሆነ ችግር ሲፈጠር ወቅታዊውን ጉዳይ ይዞ አሁን እዚህ ላይ ቢዘመር ያዋጣል፣ እዚህ ላይ ቢሰበክ በደንብ ገቢ ያስገባል ካልክ ድንጋዩ ምን አድርግ ነው? ይሄ የሰይጣን ምክር ነው። መንፈሳዊ ጸጋ ክርስቶስ አምላክ ነው፣ ጸጋም አለው አይባልም። እሱ ራሱ የጸጋ ባለቤት ነው። ጸጋ ያለው ሰው ለገንዘብ ካዋለው ግን ይህ መንፈሳዊነት አይደለም። ለጥቅም ካዋለው ከምንም በላይ ደግሞ ለማን ጥቅም?
ለራሱ ጥቅም ካዋለው። አሁን ክርስቶስ ውሃን ወይን ጠጅ አድርጓል። ከዛ በኋላ ወይን እያደረገ በሉ ተሰለፉ ጠጡ ግን አላለም። ውሃን ወይን ማድረጉን የተጠቀመበት ሊዋረዱ የነበሩ ሙሽሮቹን ከውርደት ለማዳን ብቻ ነው። ከዛም በፊት ከዛም በኋላ ውሃ ወይን አድርጎ ያውቃል? አያውቅም። ባይሆን ወይኑን ደሙ አድርጎ ሰጥቶናል። ዓርብ ዕለት አይደለ? እንካችሁ ብሉ፣ ይህ ሥጋዬ ነው፣ ይህ ምኔ ነው። አለቀ። ለጥቅም ነው ተአምር የሚውለው እንጂ ለግል ጥቅም አይደለም፣ ለሌሎች ጥቅም ነው። ለማዳን ነው እንጂ የሚውለው ለግል ጥቅም ነው። ሐዋርያቱ ቅዱስ ጴጥሮስና ጓደኞቹ አሳ ሲያጠምዱ ጌታ ድንገት መጣ። ሌሊቱን ሙሉ አሳ አጥምደው አጥምደው አሳ አላገኙም። ሌሊት የሚያጠምዱት ይላሉ አንዳንድ ሊቃውንት፣ አሳ ጥላ እያየ ይሸሻል አሉ ቀን ላይ። ስለዚህ ለማጥመድ እንዲያመቻቸው ከቀን ይልቅ ጥላ የማይኖረው መቼ ነው? ሌሊቱን ነው። እና ጥላቸው እንዳይታይ ተጠንቅቀው በሌሊት ያጠምዱ ነበር። ይገርማል። የጴጥሮስ ጥላ አሳ ያሸሽ ነበር። በኋላ ግን የጴጥሮስ ጥላ ምን ያደርግ ነበር? ይፈውስ ነበር። ጥላ ክርስቶስ ፀሐይ ክርስቶስ አይደለ? ፀሐይ ክርስቶስ ሲያርፍበት ጥላው ፈወሰ። በእውነት የእሱ ጥላ ለሁላችን ይድረሰን። እና የጴጥሮስ ጥላ ከፈወሰ አሁን የእመቤታችን ምን ሊያደርግ ነው? እስኪ በጣም ይደንቃል። ለማንኛውም ጴጥሮስና ጓደኞቹ አሳ ላጥምድ ብለው ክርስቶስ መጣ። ታንኳቸውን ተውሶ አስተማረ፣ ሰበከ። ሰብኮ ሲጨርስ መረቡን ወደ ጥልቁ ጣሉት አላቸው። መረቡ በአሳ ተሞላ ይላል። በአሳ ሲሞላ ጴጥሮስ በዚህ ባህር ውስጥ አሳ የቱ ጋር እንዳለ ካወቀ በእኔ ውስጥ ያለውን ኃጢአትማ እንዴት ያውቅብኝ ይሆን ብሎ ፈራ። ከክርስቶስ እግር ስር ተደፋና ጌታ ሆይ ኃጢአተኛ ነኝና ከኔ ተለይ አለው ይላል። ከኔ ምን በል፣ አንተን ያለሁበት ቦታ መገኘት አይገባኝም፣ ሂድ ከዚያ። ሌላ ሰው ቢሆን በዚህ ዘመን ቢሆን እንዲህ አሳ ያለበትን በደንብ የምታውቅ ከሆነማ ቢዝነሱን ሰፋ አድርገህ ትልቅ ጀልባ ገዝተህ አሳ ቤት ለምን አንከፍትም ነው። ወደ ስጋዊ ድንጋዩን ዳቦ አድርግ ማለት ይሄ መንፈሳዊ ነገር ለስጋዊ ከማዋል እግዚአብሔር በቸርነቱ ይሰውራል። ስለዚህ ድንጋዩን ዳቦ አድርጋል። ተአምር ማድረግ የሚችል ሰው ተአምሩን ለግል ጥቅሙ፣ ዜና አበውን ስታነቡ ብዙ ቅዱሳን የሚጠነቀቁት ተአምር፣ አሁን ለምሳሌ ደመና መጥቀስ ይችላሉ እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ። ግን ጳውሎስ ደመና መጥቀስ ስለቻለ ከዚች እዚች ለመሄድም ደመናውን ና እያለ እየተሳፈረ ልክ እኛ ታክሲ ኮንትራት እንደምንይዘው ደመና እየጠራ ይጫወታል ማለት አይደለም። ጫማው እንደ ሽንኩርት እስኪላጥ ነው የሚለው የኛ ትርጓሜ። በእግር መንገድ በጣም ተሰቃይቷል ጳውሎስ። ደመና መጥቀስ ይችላል፣ ግድ ካልሆነበት ግን አይጠቅስም። እሳት ማዝነብ ስለቻሉ እንደው እሳትን ለመለኮስ ክብሪት ሲጠፋ እንደዛ ያደርጋሉ ማለት እኛ ብንሆን እናደርገዋለን። ግን ይህን ማድረግ ማለት መንፈሳዊውን ጸጋ ለማን ጥቅም ማዋል ማለት ነው? እንዲህ ከማድረግ ይሰውራል። በመጽሐፈ መነኮሳት አንድ አባት እሳት አያቃጥለውም ነበር። ከዊነ እሳት የሚባል ማዕረግ አለ። እንግዲህ እዛ ላይ ደርሶ ነው እና እሳት አያቃጥለውም በዜና አበው። በኋላ እሳት ሳያቃጥለው ሲቀር ብዙ ምዕመናን እየጎረፉ እሳት የማያቃጥለው አባት እያሉ ሲመጡ ትንሽ እሳት ጧፍ ምን ይነድና ያሳያቸዋል። እግዚአብሔርን አመስግነው ይሄዳሉ። አሁን ይህ አባት በዛ በጣም ከንቱ ውዳሴ ደስ እያለው በቃ ለመጣ ሄደው እሳት እያነደደ መግባት ሆነ እሳት ውስጥ። ወይ ጉድ የእግዚአብሔር ስራ ይላሉ። መጨረሻ ላይ የከተማው ለምን ሰው ከሚመላለስ አለ አንዴ ባሳያቸው ይሻላል ብሎ ደመራ አስደመረ። ምን ሊያደርግ ማለት ነው? እና ደመራ አስደመረ፣ እዛው ገብቶ ቀረ። ይገርማቸው ተቃጠለ። እግዚአብሔር ሲቀጣው ነው። ተአምር ሰው ለማስደነቅ አለ። ተአምር አሳይቶ ማሳመን እንኳን እምነት አለ። ክርስቶስ ዲያብሎስን በተአምር አላሳመነውም፣ በቃሉ ብቻ ነው። ተአምር አይቶ የሚያምን ሰው እምነቱ እምነት አይደለም፣ ፈርቶም ነው ደንግጦም ነው። ስለዚህ እነዚህን ድንጋዮች ዳቦ እንዲሆኑ በል አለው። ይህን ጊዜ ጌታ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በምን ብቻ አይኖርም? በእንጀራ ብቻ አይኖርም አለው። እንጀራ ያስፈልጋል አያስፈልግም? አያስፈልግም አይደል? አቤት። ለዚህ ነው ክርስቶስ በእንጀራ ብቻ አይኖርም አለ እንጂ በእንጀራ አይኖርም አለ። እንጀራ ብቻውን አይደለም፣ ከማን አፍ በሚወጣ ቃል ሁሉ እንጂ ነው። አዎ፣ ሰዓት ለመቆጠብ አንዷን ብቻ ትርጉም እንመልከት። ሰው ከእግዚአብሔር አፍ በሚወጣ ቃል የተባለችው ጾም ነች። አንዷ ጾምን ያዘዘ ጹሙ ብሎ ጾምን ለእኛ የሰጠን ማን ነው? እግዚአብሔር ነው። ለመላእክት ጹሙ አልተባሉም። መላእክትማ አይበሉም ቀድሞ ነው። እኛ ግን ስንጾም ከእነሱ ጋር ማዕድ እንቀመጣለን። መጾም ማለት ከመላእክት ጋር ማዕድ መቀመጥ፣ አብሮ መብላት ማለት መንፈሳዊ ምግብ መብላት። ጾም የስጋ ረሃብ ነው፣ የነፍስ ጥጋብ ነው። ስለዚህ ይህቺ ጾም የተባለች ከእግዚአብሔር አፍ የወጣች ቃል ናት። እግዚአብሔር አትስረቅ፣ አታመንዝር፣ አትግደል፣ ከኔ በቀር ሌላ አምላክ ምን አትበል አታምልክ የሚለውን ትእዛዝ ከመስጠቱ በፊት የሰጠን ትእዛዝ ጹሙ ነው። መቼ? ዕፀ በለስን ምን አትበሉ፣ አትብሉ ማለት ምን በሉ ነው? ጹሙ። አዳምና ሔዋን ከዕፀ በለስ እንዲጾሙ ተጠይቀው ነበር። የመጀመሪያይቱ ሕግ ከእግዚአብሔር አፍ የወጣች ቃል ጾም ናት። ስለዚህ ሰው በመብል በመጠጥ ብቻ ሳይሆን የሚኖረው ከእግዚአብሔር አፍ በወጣው ቃል በምንም ጭምር ነው፣ በመጾም ነው። 40 ቀን 40 ሌሊት ጾሜያለሁ፣ ተርቤያለሁ፣ ግን ድንጋይ ዳቦ አድርጌ ለምን እበላለሁ? መጾሜስ ምግብ አይደለ ወይ? ሰው የሚኖረው ከእግዚአብሔር አፍ በወጣች ቃል በጾም እንጂ በእንጀራ ብቻ አይደለም ማለት። ጾም እንግዲህ በእውነት ክርስቶስ ምግባችሁ ነው ነው እያለን ያለው። ጾም የስጋ እንግዲህ አሁን ጾምን በደንብ አንረዳውም ከጥቅሙ አንጻር። መቼስ ላለማስከፋት አሁን ጾም ትወዳላችሁ አትወዱ? መልሱ። ትወዳላችሁ? አዎ ታስታውቃላችሁ። አዎ ግን ብዙ ጊዜ እንኳን አደረሳችሁ የምንባባለው ጾም ሲገባ ነው ሲወጣ ነው? እንደው ፈገግ ብሎ ሰው እንኳን አደረሰ የሚለው መቼ ነው? ሲወጣ ነው። ቅዱስ ያሬድ ሐዘን ለአብዳን ወትፍሥሕት ለጠቢባን ይላታል ጾም። ለሰነፎች ሐዘን ነች ጾም ይላል። ለጠቢባን ደስታ ነች። ለገባው ሰው ጾም ደስ ይለዋል፣ እንኳን ገባ ይላል። ላልገባው ሰው ግን ይመረራል። ይህቺ ቤተክርስቲያን ሌላው ነገር ጥሩ ነው፣ colorful ነው፣ ግን ይህቺ ጾሟ የሚሉ ሰዎች በዛ የሚሉ ሰዎች አሉ። አጽዋማት ልክ ነው፣ ብዙ ነው በቁጥር እንኮራበታለን። በእውነት መንፈሳዊት ቤተክርስቲያን ስለሰጠን ስሙ የተመሰገነ። ጾም ቤተክርስቲያን የምታደለው ለጾም ነው። ሌላው ቀርቶ ይገርማቸዋል። አንድ ሰው ታሞ ሊሞት በቃ እንደው ጥቂት የቀረው ሰው እንደሚሞት በሚያሳይ በሚሞትበት በሽታ ታመመ ይላል አይደል ኤልያስ ኤልሳዕ ሊሞት ትንሽ እንደቀረው ካወቀች ይሄ ሰው የሚሞት ከሆነ ከዚህ በኋላ ይጹም ትላለች። ይብላ፣ አይ ሊሞት ስለሆነ የሚያምረውን የሚያምረውን አምጡና በደንብ ጥግብ ብሎ ይሞት አለ። እስኪሞት ምን ይበል? ይጹም። ቢያንስ በቀረችው ሰዓት እንደው ስንቅ ይዞ እንዲሄድ ለነፍሱ ነው የምትለኛ ቤተክርስቲያን። ሁሌ የምታደለው ለጾም ነው። መንፈሳዊ ቤተክርስቲያን እና ሐዘን ለአብዳን ያለው ለሰነፎች ሐዘን ነው። ካልገባው ሰው ጾም ደስ አይለውም። ገና ጾም በገባ በአንድ ቀኑ ስንት ቀን ቀረው ይለዋል ሊፈታ ጎሽ አሁን ይህን ያህል ሄደ እያሉ እንደዛ አይደለም። እየገባ ሲመጣ ግን ጾሙ ባላለቀ ባልወጣ አሁን ይችሉ ለቀን እንደው አረፍ አላለም ብለናል አላለም። እንደው ከሁሉም ነገር ደግሞ ለመጾም ያብቃን እግዚአብሔር። ስድቡም ጸጥ ቢል ጥሩ ማለት ምላሱም ቢቆም ይሄ ሌላው ሚዲያው ማህበራዊ ሚዲያው በየቲቪው በየሬዲዮው ስድድቡ ጭቅጭቁ ደግሞ ጸጥ ቢል የዚህ ወር ጾም ብቻ ሀገራችንን ያስምራት ነበር። ጸጥ ሲረጋጋ የሆነ መንፈስ ሲሰፍን አይታያችሁ? ሰይጣን አብይ ጾምን እንደሚጠላ ምንም አይጠላ። የሚገርማቸው መሄጃ ነው የሚያጣው። የት ይሂድ? ከሚጾም ሰው አፍ እሳት ይተፋል ይላል። ስለዚህ ሰይጣን የሚንቀው ነፍስ ሁሉ እየጾም ያስቸግረዋል። ወደ ማን እንደሚሄድ ይቸግረዋል። ማን ጋር ሊሄድ ይቸገራል። ምክንያቱም ስትጾሙ ስትጸልዩ ሰይጣን አድራሻ ያጣል። አንተ ላይ እንዳይሰፍርብህ እየጾምክ ነው። ስለዚህ 40 ቀንማ ቁጭ ብዬ አልቃጠልም የሚልና የማይጾም ሰው ይፈልጋል። ልክ በጾም ስጋ ቤት የሚፈልጉ ሰዎች እንደው ተደብቀው እንዳሉ ሰይጣን እየዞረ የሚፈልገው የሚሰፍርበትን ሰው። ችግሩ ሲፈታ ተፈተን እንጠብቀዋለን። ውይ ቤቴን ጥዬው ሄጄ ነበር ይላል ወንጌል። እኔ አይደለሁም። አስቀድሞ ፈርቶ ይሸሽና ተመልሶ ሲመጣ ቤቱ ተወልውሎ ይጠብቀዋል። ተመልሶ እዛ ሰውዬ ላይ ይሰፍርበታል። ለዚያ ሰው ከፊት ይልቅ የኋለኛው ይከፋበታል ይላል። ከዚህ ይሰውረን እግዚአብሔር። ወንጌሉ ላይ ነው ክርስቶስ የተናገረው። አሁን ግን ሰይጣን መድረሻ የሚያጣበት ወራት ነው። አብይ ጾም ቀና ምንልበት ቃለ እግዚአብሔር መስማት ሁሉ የማይታገስ ትውልድ መስማት ይጀምራል። ነፍሱ እግዚአብሔርን እግዚአብሔርን ትሻለች አለቻ። ለእሱ ብሎ ስለፈጠረን እኮ ያለሱ ረፍት የለንም። ታውቃለች። ምንም ብንል አንችልም። ወጥቶ ረፍት ከኖህ መርከብ ውሃው መጉደሉን ለማወቅ ርግብ ተልካ አልነበር? እየሰማችሁ ነው። ከእሷ በፊት ማን ተልኳል? በዚያው ቀረ የቁራ መልእክተኛ። ከዚያ ርግብ ሄደችና ማረፊያ አታ ተመለሰች። ምን አታ? ቁራ የታረፈ እኔም የማውቀው ነገር የለም፣ እናንተም አታውቁም። ብቻ የሆነ ጥንብ ሲያነሳ አርፏል የሆነ ቦታ። ለርግብ ግን ማረፊያ የላትም። ለክርስቲያን ለተጠመቀ ሰው ከቤተ ክርስቲያን ውጭ ረፍት የለውም። ልባችን በአንተ እስካላረፈ ረፍት የለውም ይላል ቅዱስ አውግስጢኖስ። ስለዚህ አሁን የረፍት ጊዜ የሰላም ጊዜ ነው። በዚህ ሰዓት ንስሐ ያልገባ ያልተረጋጋ መቼም አይረጋጋ። ሰነፍ ገበሬ በሰኔ ይሞታል ይባላል። አሁን ነው መዝራት ያለብን። በዐቢይ ጾም የምንሰበስብበት ወቅት ነው እና ዲያብሎስ ድል የሚነሳበት የተሸነፈበት ቀን ስለሆነ የተሸነፈበት ወር ስለሆነ አይወደውም።
በስጋም በነፍስም ድል እናደርጋለን በዚህ ወራት በትክክል ከተጠቀምንበት። በእውነት እግዚአብሔር ለመጠቀም ያብቃል። አሁን ከቀናት በኋላ የአድዋ ጦርነት እናከብራለን። የአድዋ ድል አይደለ? አባቶቻችን እኮ ጾመው ነው የተዋጉ፣ ታውቃላችሁ። አድዋ ድል እኮ ዐቢይ ጾም ላይ ነበር። እንደውም ምግብ አጥሮ የሚበላ የጾም ምግብ በጣም አስቸጋሪ ነው እንደምታውቁት። እና በቃ በጣም ተጨነቀ ጦሩ እና ወታደሮች በረሃብ ከሚያልቁ ለምን አይታረድም ተብለው ተጠየቁ ጳጳሱ። በፍጹም አሉ፣ አይታረድም አሉ። ሳይታረድ በዐቢይ ጾም ተዋግተው አባቶቻችን ከቅዱስ ጊዮርጊስ ጋር ድል አደረጉ። እግዚአብሔር የተመሰገነ ይሁን። እሳት ይተፋላ፣ ጦሩን የሚያጋግለው የሚያጨካክነው ዲያብሎስ አቅም ያጣል። ጦር ብቻ ሳይሆን እሳት የሚተፉ ወታደሮች ነበሩ አባቶቻችን። ከጾም ጋር በእስራኤላውያን ታሪክ ስትሄዱ ኃይለኛ ጠላት ሲመጣባቸው ይጾሙ ነበር ይላል። ጾም የስጋም የነፍስም ድል የምናገኝበት። እንዴት እንጹም የምንለው እንመልከትና እናጠቃልላለን። እንግዲህ መጾም ማስፈለጉ ላይ ጥርጥር የለንም፣ እየጾምን ነው። እንዴት እንጹም ግን አንድ ክርስቶስ የተናገረው ቃል በእውነት ይጠቀልለዋል። እሱን እናብራራና እናበቃለን። ስለ ጽድቅ የሚጾሙ ይላል። በሉ እስቲ፣ ስለ ጽድቅ የሚራቡና የሚጠሙ ምንድን ናቸው? ብፁዓን ናቸው። ስለምን የሚራቡ? ስለዚህ መጀመሪያ መጠንቀቅ ያለብን እንጹም ግን እምጾመው ስለ ጽድቅ ነው ወይ? ስለ ጽድቅ ያልሆኑ ጾሞች አሉ ዓለም ላይ የሚጾሙ። የአይሁድ ጾም አለ። አይሁድ በሳምንት ሁለቴ ይጾሙ ነበር፣ ግን እነሱ ለታይታ ነው። ተመልካች ከሌለ አይጾሙ። ስለዚህ ሰው እንዳይታዘበኝ፣ ሆዳም እንዳይለኝ፣ እንደው አሁን በዚህ በዐቢይ ጾም ይበላል ወይ ጉድ እንዳይለኝ ብሎ የሚጾም ሰው የሚጾመው ስለ ጽድቅ ነው? ስለማን ነው? አንዱ ጎንደር ሄደ ይባላል በዐቢይ ጾም። እውነተኛ ታሪክ ነው። ወዴት አልኳችሁ? ጎንደር ሄዶ መሀል ጎንደር ላይ አጨበጨበ ሆቴል ገብቶ እና ቀይ ወጥ አለ አለ፣ ስጋ ሊበላ ማለት ነው። አስተናጋጁ ምን አለው? ቢኖር ምን ልትሆን? እና እንግዲህ እግዚአብሔር ያሳየን። አሁን እንዲህ ያለበት አካባቢ በሙሉ ጾመኞች ከሆኑ አሁን እኔ ብቻዬን ስበላ እንደው አሁን ምን ይባላል ብሎ የሚጾም ሰው የአይሁድ ጾም ነው እየጾመ ያለው። ስለ ጽድቅ የሚጾሙ ምንድን ናቸው? ብፁዓን ናቸው። ለታይታ መጾም። አይሁድ ለተንኮል ጾመዋል። ጳውሎስን ካልገደልን አንበላም ብለው ተማማሉ ይላል። አሁን ይሄ ስለ ጽድቅ ነው አይደለም። እሱም ደሙን ካላፈሰስን ብለው ለተንኮል የሚጾም ጾም አለ። ለቁጠባ የሚጾም አለ። እንደውም የኛ ሊቃውንት በምሳው ከበረ ይሉታል እንዲህ አይነቱን ሰው። ጎሽ ጾም ገባ ብሎ የቁርስ የምሳ ወጪ በቃ ይቀመጣል። በዚህ የሆነ ቁም ነገር እሰራበታለሁ ይላል። ይሄ ጾም አይደለም፣ ቁጠባ ነው። አንተ ስትጾም ለነዳይ ካልሰጠኸው፣ እግዚአብሔር ተናግሯላ። ምን አይነት ጾም ነው የምትጾሙት? ይህን ጾም አልወደውም። የታረዘውን ታለብሱ ዘንድ የተራበውን ታበሉ ዘንድ ነው። አንተ ትበላበት በነበረው ሰዓት የምትመገበው ምግብ ለድሃ ካልሰጠኸው፣ አይ ሰሞኑን ቀለለልኝ፣ ወጪ ቀነሰልኝ የምትል ከሆነ ጾም አይደለም። በዛ የምታገኘውን ገንዘብ በምሳው ከበረ የሚያሰኝ የሚያስቀስት እንጂ የሚጠቅም አይደለም። ለውበት እንደው እህቶቻችን ይቅርታ አድርጉልኝ፣ ለውበታቸው ለሰውነታቸው ማማር የሚጾሙ ሰዎች አሉ የሉ? ለሰውነታቸው ቅርጽ ብለው አንጀታቸው እስኪጣበቅ የሚጾሙ አለ። አሁን ይሄ ስለ ጽድቅ ነው አይደለም። እውነተኛ ጾም ስለ ጽድቅ የሚጾም የሚባለው ጾም የኃጢአት ስርየት ለማግኘት የሚጾም ጾም ነው። የምን ስርየት? አዎ፣ እግዚአብሔር ይቅር ይለኝ። አሁን ዐቢይ ጾም ሲመጣ ይኸውላችሁ፣ በዚህ ጾም የትኛውን ቁስሌን ነው የምሽረው ብለን ነው መጾም ያለብን። ጾም በጣም ብዙ ጥቅም አላት። መጽሐፈ መነኮሳት እማ ለጸሎት ይላታል። የጸሎት እናት ነች። የምን እናት? ስለዚህ በዚህ ወራት በደንብ ከጾምን ጸሎት እንለምዳለን። ሌላ ቀን ታካቾች ከሆነ፣ ሌላ ቀን እንቅልፋሞች፣ የጸሎት ዝንባሌ የሌለን ከሆነ እስቲ በዚህ ወር ጸሎት እንልመድ። አሁን ያልለመድ መቼም አንለምድ። ዐቢይ ጾም ጊዜው ነው። እማ ለጸሎት ወእኅታ ለአርምሞ፣ የዝምታ ደግሞ እህት ነች ጾም ይላል። የምን እህት? ሰሞኑን ዝም ያላለ መቼም ዝም አይልም። መቼም እንደው አውራ አውራ፣ ተሳደብ፣ ተናገር፣ ሐሜት አውራ የሚል አመል ያለበት ሰው አሁን ነው ዝም ማለት የሚችለው። ወእኅታ ለአርምሞ ወነቅዐ ለአንብዕ፣ የእንባ ምንጭ ነች ይላል። እንባ ይመነጫል። አሁን በጾም ሰሞን ቃለ እግዚአብሔርም ስንሰማ መዝሙርም ስንሰማ እንባ እንባ ይለናል። ስንጸልይም ልባችን ይሰበራል። ቃለ እግዚአብሔርም ትምህርት ሲሰጥ ሌላ ቀን ጆሮ የሌለው ሰው አሁን ይሰማል። ስለዚህ ወነቅዐ ለአንብዕ ወጥንተ ኩሉ ገድል ሠናይት፣ የመልካም ስራ ሁሉ መጀመሪያ ነች ጾም። ወታጸምም ኩሎ ፍትወታተ ዘሥጋ፣ የስጋን ምኞት ሁሉ ደግሞ ጸጥ ታደርጋለች።
ጾም ለወጣቱ ዝሙትን ጸጥ የሚያደርግ፣ ለጥላቻ ላለበት ቂሙን ነቅሎ የሚያወጣለት ነው። በዚህ ጾም የትኛውን ነው ክፉ አመሌን ነው የምገላገለው ብሎ ስለ ጽድቅ መጾም ያስፈልጋል። በአንድ ሀገር ምን ሆነ መሰላችሁ? አንዲት ሴት ባሏ መርከበኛ ነው እና ወደ ሩቅ ሀገር ይሄዳል። ወደ ሩቅ ሀገር ይሄዳል። ያው መርከበኞች እንደ አውሮፕላን ፓይለቶች አይደሉም፣ ቶሎ አይመጡም። ከሄዱ 3 ወር 4 ወር ቆይተው ነው የሚመጡት። እና ባሏ በሌለበት የዝሙት ፈተና ይመጣባትና የባሏን የቅርብ ጓደኛ ትመኘዋለች እና ትነግረዋለች ፈቃዷ እንዲፈጽምላት ከእሷ ጋር እንዲተኛ ማለት ነው። ይህ ሰው እንግዲህ ራሱን የገዛ ሰው ስለነበር እግዚአብሔር የእሷን ነፍስ በእሱ እጅ አደራ ጥሏል። አንዳንዴ የአንዳችን ነፍስ በሌላ ሰው እጅ አደራ ይጣላል። እየሰማችሁ ነው? ለጋራ የሚሰራ ኃጢአት ላይ አንዱ የተሻለ ጥንካሬ ካለው ዛሬ ለአንተ ነው አደራ የሰጠው ነፍስ ማለት ነው። ነገ በተቃራኒው አንተ ስትደክም እሱ ደግሞ በተራው ሊያድን ይችላል። እና ይህችን ሴት አላስደነገጣትም። ምን አላት? እኔ አብሬሽ ፈቃድሽን ብፈጽም ብተኛ ደስ ይለኛል፣ ግን አንድ ችግር አለ። በመርከብ እሱም እንደ ባሏ መርከበኛ ነው እና ተሳፍሬ ስመጣ ድንገት አደጋ ገጠመኝ እና ከዚህ አደጋ ካዳንከኝ 3 ወር ጾም አለው ብዬ ተስያለሁ እና አሁን አንድ ወር ጾም ያለው ስንት ወር ይቀረኛል? እና በጾም ደግሞ ስለማይቻል ባይሆን አጠር ለማድረግ ጊዜውን አንቺ አንድ ወሩን ጹሚ፣ እኔ ደግሞ አንድ ወሩን ጾማለሁ፣ ከዛ በኋላ ፈቃድሽን እፈጽማለሁ አላት። እሺ አለች። በቀን አንዴ እየበላሽ እስከ ማታ እስከ 12 ሰዓት ጹሚልኝ አላት። ጾም ጀመረች ማለት ነው። አሁን የዚህ ሴት ጾም ስለ ጽድቅ ነው ነው እንዴ? በቀጥታ ለኃጢአት ነው አይደል? አዎ። እና ኃጢአት ለመስራት የሚሰራ ጽድቅም አለ አንዳንዴ። አሁን እቺ ሴት በቀን አንዴ እየበላች ስትጾም ስትጾም ሰውነቷ እየከሳ ስጋዋ እየደከመ ሲመጣ በአሰበችው ሀሳብ እያፈረች በኃጢአቷ ራሷን እየታዘበች እያለቀሰች ራሷን እየወቀሰች ከረመች ማለት ነው። ልክ ወሩ ሲያልቅ ያንን ሰው ስታገኘው እግሩ ስር ተደፍታ ሀሳቤን ቀይሬያለሁ ይቅር በለኝ አለችው። ሀሳቧን ያስቀየራ ምንድን ነው? ጾም ነው። ወታጸምም ኩሎ ፍትወታተ ዘሥጋ፣ ስጋዊ ምኞትን ጸጥ ያደርጋል ጾም። አንድ እንግዲህ አሁን በዚህ በወንጌል ደግሞ ክርስቶስ አንድ በማቴዎስ ወንጌል ምዕራፍ 17 የፈጸመው ታምር አለ። ሐዋርያቱን ይዞ ወደ ተራራ ወጥቷል ነበር። ሶስት ሐዋርያትን ማን ማን ነበሩ? ጴጥሮስ፣ ዮሐንስና ሶስት ሐዋርያት ይዞ ሲወጣ ስንት ይቀራሉ ከታች? ዘጠኝ ሐዋርያት። ዘጠኙ ሐዋርያት በተሰበሰቡበት አንድ ሰው ጋኔን የያዘው ልጁን ይዞ መጣ፣ ሊያድኑለት ማለት ነው። ለስንት ሐዋርያት? ቢሉት ቢሰሩት ጋኔኑ እምቢ አለ። ስንት ሆኖ ደግሞ ክፋቱ ዲዳ ነው ደንቆሮ ነው ይላል። አይለፈልፍም። የት ነው ያዝከው ለማለትም መናገር አለበት አይደል? ቀጠሮ ሰጠው ለማለትም መስማት አለበት። አይናገር ቢሉት ቢሰ አሳፋሪ ነው። ሐዋርያት በእውነት ያሳዝናሉ። ዘጠኝ ሆኖ አሁን እስቲ ዘጠኝ ቀሳውስት ተሰብስበው ውጣ ያሉት ጋኔን እምቢ ቢል እኛ ምንድን ነው የምንለው? ምን ቄስ አለ ዘንድሮ እሱ ነው የምንለው። አፈሩ ሐዋርያት ተሸማቀቁ። ብቸኛ ጸጋቸው ብቻ ነበረች የምታስከብራቸው፣ እሷም እምቢ አለች። ሰው ደግሞ ከዚህ በፊት የፈወሰ ሰው ዛሬ ቢያቅተው አይ ዛሬ ስላልተሳካለት ነው ይላል። ድሮም እኮ ሲያጭበረብር ነው ነው። ትናንት ጥሩ የመከረን ሰው፣ ትናንት ጥሩ ቅድስና ሕይወት የኖረ ሰው ዛሬ ሲወድቅ ብናየው የትናንቱንም ነው የምንጥለው። ሐዋርያትን አሸማቀቋቸው። አሁን ሐዋርያት እንደው አንሰው ተሸማቀው ቆመው እያለ ጌታ መጣ። ጌታ ሲመጣ ጌታ ሆይ ጋኔን ይዞታል ልጄን፣ ከልጅነት የያዘው ነው። አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል። ከልጅነቱ ጀምሮ ነው። ወደ ደቀ መዛሙርት አመጣሁት፣ ሊፈውሱት አልቻሉም። ቢቻልህስ ልጄን ፈውስልኝ አለው። ምን ቢልህስ? ክርስቶስን እኮ ትችል ከሆነ አስናቁት። አየህ፣ አሁን እኛ እግዚአብሔርን ያስናቅነው እኛ ነን። እኛ ስላቃተን እሱ የሚያቅተው ይመስለዋል። ከቻልክ አለ አድንልኝ ልጄን አለው። ቢቻልህስ ትላለህ፣ ለሚያምን ሁሉ ይቻላል አለው። አምናለሁ፣ አለማመኔን እርዳው አለ። ማመን አምናለሁ ጽንሰ ሀሳቡ ግን ደግሞ በቂ እምነት የለኝም በልቤ። ስለዚህ አምናለሁ፣ አለማመኔን እርዳው አለ። ልጁን ፈወሰለት። አሁን ሐዋርያት ዘጠኙ ሽምቅቅ ብለው ወደ ጌታ ቀረቡ። ጌታ ወይ እኛ ልናወጣው ያልቻልነው ለምንድን ነው? ካህናት፣ የቤተ ክርስቲያን አባቶች ብቻቸውን ወደ ክርስቶስ የሚቀርቡበት ሰዓት ያስፈልጋል። አያስፈልግም? እኛ ለምን አቃተን አሉት። አይ ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ እንዲህ አይነቱ ጋኔን ከጾምና ከጸሎት በቀር አይወጣም። ስለ እምነታችሁ ጉድለት ነው አለና ይህንን አለ።
እንግዲህ አሁን እኛም የሆነ እንደዚህ ልጅ አልወጣ ያለ ጋኔል የለብንም ወይ? ጋኔል ሲባል የግድ የሚያንፈራፍር ብቻ አይደለም። ከልጅነቱ ጀምሮ የያዘው ማለት የሆነ የማይተወን ልማድ ማለት ነው። ለመተው እየፈለግን ያቃተን። ቅዱስ ጳውሎስ ምን ይላል? ከዚህ ለሞት ከተሰጠ ሰውነት ማን ያድነኛል? ምንኛ ጎስቋላ ሰው ነኝ። የምፈልገውን መልካም ስራ አልሰራም፣ የማልፈልገውን ክፉ ስራ ግን ሰራዋለሁ። ምን አይነት ጎስቋላ ሰው ነኝ ይላል። ሁላችን ጎስቋሎች ነን። የሆነ ልንተወው ፈልገን ያልተውነው ሱስ፣ ልንተወው ፈልገን ያልተውነው ኃጢአት፣ አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል የልጅ ተብሏል። አንዴ ወደ እሳት አንዴ ወደ ውሃ የሚጥለን፣ አንዴ የሚያስቆጣን፣ አንዴ ትሁት የሚያደርገን፣ አንዴ ወደ ጠንቋይ ቤት አንዴ ወደ ሌላ የሚወስደን፣ አንዴ ክፉ አንዴ ደግ የሚያደርገን ግልጥ። ኧረ ሀገራችንን በእውነት እንዲህ አይነት ጋኔን ይዟታል። ተጨንቃለች በጥላቻ ጋኔን። አንዴ እሳት አንዴ ውሃ እየሆነች አለ ሀገራችን። እዚህ ጋር ሰው ሞተ፣ እዚህ ጋር እንዲሆነ እገሌ ተነስቶ እገሌ፣ አሁንማ ለመደው ጆሯችን ራሱ። እገሌ እኮ ሞተ ሲባል እሱማ የዛሬ ሳምንት እኮ ነው፣ አሁን አይደለም፣ ችግር የለም። በሳምንት አንዳንድ እንገብራለን ማለት። በፊት ደቡብ አፍሪካ በጣም ሰው ይሞታል። አበሻ እዛ ያሉ የሚሰሩ ሰዎች ይሞታሉ በየቀኑ እና በቀን በቀን የሬሳ መላኪያ መዋጮ አለ እና አንዳንድ ሰዎች ሲጠየቁ አይ አድርሰናል ይላሉ። እየሰማችሁ ነው። ሁሌ ስለሆነ ልክ ለነዳይ እንደምንሰጠው አድርሰናል ይባላል። አሁን ሀገራችን ወደዛ እያመራች ነው። ለመድነው ክፉን ነገር፣ አሰቃቂ ቪዲዮ፣ አሰቃቂ ፎቶ፣ የሰው ደም ሲፈስ ምናምን አታሳየኝ ማለት ቀርቷል። እስቲ በደንብ ቆይ ብለን በደንብ ነው የምናየው። ይሄ ሰይጣን እያለማመደን ነው፣ ጭካኔ፣ ክፉ ነገርን እያለማመደን ነው። ስለዚህ አንዴ ወደ ውሃ አንዴ ወደ እሳት የሚጥለን ጋኔን አለ። ጥላቻው፣ ዘረኝነቱ፣ ክፋቱ። እገሌ ዘረኛ ነው እኮ እነ እገሌ ዘረኞች ናቸው እንደሚል ሰው ዘረኛ የለም። ይገርማቸው። እንዴት ታየ የእሱ ዘረኝነት? በጣም ብዙ ይህን ብንተነትነው የማንመጣው እና ምንድን ነው የሆነ ጋኔል ያለብን መፍትሄው ምንድን ነው ካላችሁ እንዲህ አይነቱ ጋኔል ከጾምና ከጸሎት በቀር አይወጣም። ይህንን ጾም ከሆነ ክፉ ነገር የምንላቀቅበት ጾም ያድርግልን። ክፉ አመል ያለብን ከክፉ አመል ወደ ንስሐ የምንቀርብበት፣ አብሮ አደግ ጋኔላችን አብሮ አደግ ልማዳችንን የምንተውበት ጾም ያድርግልን። የሰማነውን በልቡናችን ጽላት ይጻፍልን።